ሰላም፣ እንዴት ናችሁ የቻናል ቤተሰቦች? በዛሬው ቪዲዮአችን አንድ የሞባይል video editing software እናያለን ማለት ነው። እና application ኑ KineMaster ይባላል። ለአንድሮይድም ለአይፎንም ለሁለቱም አለ ማለት ነው። እና ሁለቱም ተጠቃሚዎች መጠቀም እንችላለን ማለት ነው። እና application ኑን በነፃ Play Store ላይ ለአንድሮይድ፣ App Store ላይ ደግሞ ለአይፎን download ማድረግ እንችላለን። ግን ከዛ ላይ የምናወርደው watermark ያለው እና pro version ያልሆነ ነው ማለት ነው። እና pro version ኑን ከፈለጋችሁ watermark የሌለውን link ላይ አስቀምጥላችኋለሁ description box ላይ፣ እዛ ላይ ገብታችሁ download ማድረግ ትችላላችሁ ማለት ነው። እና application ኑ ይሄ የምታዩት ነው። ከፈትኩት ማለት ነው። እና ስንከፍተው ይሄን ይመስላል። K የሚል icon አለው እና ውስጥ ስንገባ ይሄን ይመስላል ማለት ነው። እና እዚህ ጋር የ plus icon ኗን በትልቅ የተከበበችውን click አድርገን እንገባለን ማለት ነው። ውስጥ ስንገባ ሶስት አይነት አማራጮች አሉ። 16 በ9፣ 9 በ16 እና 1 በ1። ይሄኛው ለዩቲዩብ የምንጠቀመው ነው። ይሄ ደግሞ ለቲክቶክ እና YouTube Short አሁን የጀመረው እንትን አለ። YouTube Short እና ቲክቶክ አይነት format ነው። ይሄኛው ደግሞ square አይነት ቪዲዮ የምናዘጋጅ ከሆነ ነው ማለት ነው። እና እኔ ለዩቲዩብ ይሄኛውን መረጥኩት ማለት ነው። እና ውስጥ ስንገባ ይሄንን ይመስላል። ይሄንን ይመስላል ማለት ነው። Active የሆኑ button ኖች እዚህ ጋር setting፣ media እና እዚህ ጋር የካሜራ button ኗ ብቻ ናቸው ማለት ነው። ሌሎቹ import ስናደርግ ነው active የሚሆኑት ማለት ነው። ካሜራዋ ላይ click በማድረግ አንደኛ ካሜራ በስልካችን ማንሳት እንችላለን፣ ወይም ደግሞ ቪዲዮ record ማድረግ እንችላለን ማለት ነው። ይህን ካልፈለግን ደግሞ edit የምናደርገው ቪዲዮ ወይም ፎቶ ጋላሪ ውስጥ ካለ ሚዲያ በሚለው በመግባት እዚህ ጋር media file ውስጥ ያስገባናል። ከዛ ውስጥ የምንፈልገውን ፎቶ ወይም ቪዲዮ ማስገባት እንችላለን ማለት ነው። Background የሚል ራሱ የሚሰጠን የተለያዩ background ኦች አሉ። ከነዚህ ከፈለግን click click በማድረግ የተለያዩ background ኦችን ለቪዲዮአችን ልናስገባለት እንችላለን ማለት ነው። Okay፣ አሁን የተለያዩ background ኦችን አስገባሁ ማለት ነው። እዚህ ጋር እንደምታዩት ብዙ አይነት background ኦችን አስገባሁ ማለት ነው። አሁን ሌሎቹ button ኖች active ሆኑ ማለት ነው። እዚህ ጋር መመለሻ አለ፣ undo አለ። Redo button active አልሆነችም። Redo button active የምትሆነው የሆነ ስራ ስንሰራ ነው ማለት ነው። ለምሳሌ ይሄን ግማሹን ልቁረጠው ካለን ይችን የመቀስ ምልክቷን ነክተን ከየት በኩል ነው የምንቆርጠው፣ ከግራ ነው፣ ከቀኝ ነው፣ መሀል ላይ ነው የሚሉ አማራጮች አሉ። ቆርጠን የምናስገባው ቪዲዮ አለ ወይም ደግሞ ፎቶ ማስገባት እንችላለን የሚለው አማራጮች አሉ። ለምሳሌ ከግራ በኩል ያለውን ቆረጥኩት ማለት ነው። እና አሁን እዚህ ጋር ቆረጥኩት ማለት ነው። መመለስ ከፈለኩ undo ስለው ይችኛዋም active ትሆናለች ማለት ነው። እና አሁን ደግሞ ወደ ዛኛው መመለስ ከፈለግኩ redo ብዬ ወደ ነበረበት መመለስ እችላለሁ ማለት ነው። ሌላው እዚህ ጋር ያለችው click ስናደርጋ capture and save የምትላለች። ለምሳሌ ይሄን ነገር በፎቶ መልክ የሆነ ቪዲዮ ቢሆንና እዚህ ጋር ቆመን ይሄንን በፎቶ መልክ ማንሳት ከፈለግን capture ብለን ቪዲዮውን የሆነ ቦታ ላይ ፎቶ ልንወስድለት እንችላለን ማለት ነው። እዚህ ጋር ሶስት አማራጮች እንዲሁ አሉ ማለት ነው። Capture and add clip ይላል። Capture and add layer ይላል። Layer የምንለው ከታች የሚጨመር ነገር ነው ማለት ነው። ሁለተኛ የሚሆን ነገር ነው። ሌላው ብዙ ነገር ወደ ታች እየጨመርን ስንሄድ layer ኡን እሱን ወደ ታች detail ማየት ከፈለግን ይችን click አድርገን እዚህ ጋር ያሳየናል ማለት ነው። ከላይ ያደርግልናል። ቪዲዮዋን እዚች ጋር በትንሹ ያሳየናል እና እንዲህ አድርገን detail layer ኦች ሲበዙ ማየት እንችላለን። ይሄኛውን ማንቀሳቀስ እንችላለን። የሆነ ቦታ ከግራ ወይም ከቀኝ አድርገን layer ኣችንን በ detail ማየት እንችላለን ማለት ነው። እዚህ ጋር ስንነካው ይመልስልናል ማለት ነው። ሌላው እዚህ ጋር record የሚል አለ። ማለት ነው። ከዚህ በተጨማሪ አውዲዮ የሚል አለ። እዚህ ውስጥ የተለያዩ የአውዲዮ አማራጮች አሉ። እዚህ ጋር በመንካት የምንፈልገውን አይነት ማስገባት እንችላለን ማለት ነው። ይሄ የማይበቃን ከሆነ get sound effect በሚለው በመግባት ከዚህ ከራሱ store ላይ download ማድረግ እንችላለን ማለት ነው። Okay።
ከዚህ በተጨማሪ ልናየው የምንችለው ነገር እስቲ አንድ layer እናስገባ። እዚህ layer ውስጥ እንግባና layer ስንነካው by the way እዚህ ጋር ብዙ ነገሮች ይዘረዝርልናል። አንደኛ እዚህ ጋር ሚዲያ የሚል አለ። ሚዲያን በመንካት የተለያየ ነገር እዚህኛው background ላይ መጨመር ከፈለግን ነው ማለት ነው። ለምሳሌ እንደዚህ ላርግና ከዚች ጋር ልቁረጣት፣ እዚች ድረስ ነው የምፈልጋት ብል ይችን ቪዲዮ የመቀስ ምልክቷን በመንካት ከየት በኩል ነው መቁረጥ የምፈልገው? ከቀኝ በኩል ያለውን ማስወገድ እፈልጋለሁ፣ ቆረጥኩት። ይሄን ነገር ማንቀሳቀስ ከፈለግን ደግሞ ራሱ ላይ ጫና አድርገን በመያዝ ወደዚህ ወደ ግራም ወደ ቀኝ የምንፈልገው ቦታ ላይ ወስደን ማስቀመጥ እንችላለን ማለት ነው። ለምሳሌ ይችን ነገር አሁን በ layer መልክ አስገባኋት፣ ግን ያኛውን background ካላብኛለች። ማስፋት ከፈለግኩኝ አንደኛ ይችን እንደዚህ መጎተት እንችላለን፣ ወይም ደግሞ እዚህ ጋር በመጫን rotate ማድረግ እንችላለን፣ ወይም ደግሞ እዚች ጋር በመግባት ከላይ ማድረግ ወይም ደግሞ ከታች ማድረግ፣ ከላይ ማድረግ፣ ከዚህ በኩል ከግራ ማድረግ፣ ከቀኝ ማድረግ እና እንዲሁም ሙሉ ማድረግ ከፈለግን የተለያዩ አማራጮች አሉ ማለት ነው። Right ስንለው ያደርግልናል ማለት ነው። ከዛ ከዚህ በተጨማሪ እዚህ ጋር chroma key የምትል ነገር አለች። እሷ ይሄንን ለማስወገድ green ኑን ትጠቅማለች ማለት ነው። እዚህ ጋር crop ማድረግ ከፈለግን ደግሞ ይሄን የምንፈልገውን part ብቻ ለመቁረጥ ከፈለግን እና የተለያዩ ነገሮች አሉት ማለት ነው። ለምሳሌ chroma key በጣም የምወደው feature ኡ የዚህ application ይሄ ነው። ይሄ ምንድነው ጥቅሙ? ይችን ላብራትና ጥቅሟ እንመልከታት። እንደዚህ አድርገን እዚች ጋር adjust ማድረግ እንችላለን ማለት ነው። ወይም ደግሞ እዚህ ጋር በመግባት ይሄንን ወደ ታች በመጎተት በዚህም adjust ማድረግ እንችላለን። ነጩ ነጭ፣ ጥቁሩ ጥቁር እስከሚሆን ድረስ adjust እናደርጋለን ማለት ነው በዚህ። ወይም ደግሞ እዚህ ጋር color ኡ ካልተመሳሰለልን እዚህ ጋር የምናስወግደው color እና እዚህ ጋር key color የሚለው ተመሳሳይ መሆን አለበት እና color ኡ ምናልባት ቀይ ከሆነ እዚህ ጋር key color ላይ ያስቀምጠው እዚህ ጋር የምናስወግደውን አይነት color ማድረግ ይኖርብናል ማለት ነው እንዲያጠፋልን። አሁን እስቲ እንመልከተው የዚህን ጥቅም። አሁን play ብለን ብንመለከተው እንደምታዩት ያ green ነገር ጠፍቶ እነዚህን ነገሮች አመጣልን ማለት ነው። እና subscribe button፣ like button ኦች እና የተለያዩ ከታች lower third ኦችን ምናምን ስማችንን ለማስገባት በ green መልክ ያሉ ነገሮችን edit ለማድረግ በዚህ በ chroma key እንጠቀማለን ማለት ነው። እና ከሞላ ጎደል ይሄን ይመስላል ማለት ነው video editing ኡ። እዚህ ጋር ትንሽ ያላየናቸው ነገሮች effect ማስገባት ከፈለግን በጣም ብዙ አይነት effect ኦች አሉ። እዚህ ጋር የምንፈልገውን አይነት effect ልናስገባ እንችላለን ማለት ነው። እነዚህ ደግሞ የማንፈልጋቸው ከሆኑ ሌላ ተጨማሪም ከፈለግን ተጨማሪ effect ታች ወርደን እዚህ ጋር get more የሚለው ላይ በመግባት ተጨማሪ effect ልናስገባ እንችላለን ማለት ነው። እና ይሄ የተለያዩ effect ኦች አሉት ማለት ነው። ከዚህ በተጨማሪ አሁንም እዚሁ ላይ layer በሚለው ላይ በመግባት overlay የሚሉ አሉ። እዚህ ጋርም የተለያዩ ለ editing ኣችን ማሳመሪያ የሚሆኑ ነገሮች አሉ። ለምሳሌ ይሄ የተመራቂ ተማሪዎች አይነት ቪዲዮ ቢሆን edit የምናደርገው እንደዚህ አድርገን click ስናደርገው ቀጥታ ይገባልናል። መጎተት እንችላለን። ምንድን ነው ጥቅሙ? ይሄ እንደምታዩት እንደዚህ አድርገን ቪዲዮአችንን ውበት ለመስጠት የተለያዩ ነገሮች ለተለያየ ዓላማ የሚውሉ አይነት editing ኦች አሉት ማለት ነው። እና እንደዚህ አድርገን ማሳመር እንችላለን ማለት ነው። አሁንም እዚህ ጋር layer ላይ በመግባት text ማስገባት እንችላለን። Text ም እንዲሁ የተለያየ editing አለው። እሺ፣ ስሜን ጻፍኩኝ ኢብራሂም ብዬ okay ልበለውና አሁን ይሄንን እዚህ ጋር ስለተደረበብኝ ወደ ራቅ አድርጌ መውሰድ ፈለግኩኝ። Okay፣ ጫን እንይዘውና እንደዚህ እንጎትተዋለን ማለት ነው። አሁን እዚህ ጋር በጣም ስላነሰ ማተለቅ እንችላለን። እንደዚህ በመጎተት ማተለቅ እንችላለን። Font ከፈለግን እዚህ ጋር የተለያዩ font አሉ። ከነሱ ውስጥ እዚህ ጋር በተጨማሪ font ከፈለግን click click በማድረግ በጣም ብዙ አይነት font ኦች አሉ። የምንፈልገውን አይነት font ማስገባት እንችላለን። Color ኡ አሁን ከ background ኡ ጋር ተመሳሳይ ስለሚሆንብን እዚህ ጋር በመግባት የተለያዩ color ኦችን መምረጥ እንችላለን ማለት ነው። እና ከዚህ በተጨማሪ ይሄ ለምሳሌ intro ማድረግ ከፈለግን መግቢያ እንዲሆን መጀመሪያ ላይ ሲጀምር in animation ምን አይነት እንትን እንቅስቃሴ ይኑረው የሚለውን፣ ከዚህ በተጨማሪ ደግሞ overall animation ይሄ text ባለው ቆይታ ምን አይነት እንቅስቃሴ ይኑረው የሚለውን፣ አሁንም click በማድረግ ደግሞ እዚህ ጋር በመንካት fade ወይም ደግሞ ሌላ አይነት slide right ምናምን የተለያዩ out animation ኖችን ማስገባት እንችላለን ማለት ነው። እና ይሄ የ video editing software በጣም አሪፍ የሚባል ለሞባይል የተዘጋጀ video editing software ነው ማለት ነው። እና በዛሬ የዚህን ሶፍትዌር ሙሉ ነገሮች ዘርዝረን መጨረስ አንችልም። በቀጣይ የተለያዩ ነገሮችን ይዘን እንመጣለን። ለእያንዳንዱ part የአንዳንድ ቪዲዮ ሊያስፈልገው ስለሚችል የተለያዩ ቪዲዮዎችን ይዤ ስለምመጣ ይህንን channel subscribe አድርጋችሁ ቪዲዮዎቹ እንዳያመልጧችሁ ጠብቁን። ለምሳሌ እንትን ማስገባት ከፈለግን እዚህ ላይ plus one መሀል ሁለቱ እንትኖች የተገናኙበትን click በማድረግ ለምሳሌ እዚህ ጋር፣ okay፣ እዚህ ጋር ለምሳሌ transition ማስገባት ከፈለግኩኝ የተለያዩ አይነት transition ኖች አሉ። እዚህ ጋር መምረጥ እንችላለን። በጣም ብዙ አይነት transition ኖች ናቸው ያሉ። ለምሳሌ እኛ አንዱን እንየው። ለምሳሌ ይህን transition አስገባሁት እንበል። ከዛ በኋላ right እንለዋለን ማለት ነው። ይችን አሁን ስንመለከታት play ስንላት እንደዚህ አይነት transition ይኖረዋል ማለት ነው። እና በተለይ ፎቶ ከሆነ የሚገባው ወይም ደግሞ ሁለት የተለያዩ ቪዲዮዎች ከሆኑ ከአንዱ ወደ አንዱ ሲቀያየሩ ወይም ደግሞ መሀል ላይ አንዱን ቪዲዮ ቆርጠነው ከሆነ ከአንዱ ወደ ሌላ ነገር ሲሸጋገር የተለያየ አይነት transition ማስገባት እንችላለን ማለት ነው። በጣም ብዙ አሉ። እነዚህ እንኳ ቢያንሱን get more ብለን ደግሞ መጨመር እንችላለን ማለት ነው። እና ይሄ የ video editing software ማጋነን አይደለም፣ በጣም ምርጥ የሚባል ለሞባይል የተዘጋጀ ሶፍትዌር ነው ማለት ነው። እና መጨረሻ ላይ ስንጨርስ ቪዲዮአችንን ይችን ኤክስፖርት የምትለዋን በመንካት ወደ እንትንነት ኤክስፖርት አድርገን ወደ ቪዲዮ እንቀይረዋለን ማለት ነው። Editing ኡን ከጨረስን በኋላ ይሄን የምናደርገው እዚህ ጋር ይችን ወደኋላ ስንቀንሳት ሜጋባይቱ ይቀንሳል፣ quality ውም resolution ኑም ይቀንሳል ማለት ነው። እንደዚህ ካደረግነው ደግሞ high quality ያለው ቪዲዮ እናዘጋጃለን ማለት ነው። መጨረሻ ላይ ኤክስፖርት አድርገን ቪዲዮአችንን ጋላሪ ውስጥ ማግኘት እንችላለን ማለት ነው። እና ለዛሬ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።